አንጋፋው የኢትዮጵያ መድን ድርጅት የካሪቡ አውቶሞቲቭ ፕሮግራም የፕላቲኒየም ስፖንሰር ሲሆን፣ ግዙፉና ተደራሹ አዋሽ ባንክ፣ ሀገር በቀሉ የተሽከርካሪዎች ገጣጣሚና አስመጪ ድርጅት በላይ አብ ሞተርስ ደግሞ የክብር ስፖንሰሮች ናቸው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናላችሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም በፍቅር አደረሳችሁ። ካሪቡ አውቶሞቲቭ መሰናዷችን ተጀምሯል። ዛሬም የተለያዩ አውቶሞቲቫዊ ዝግጅቶችን ይዘናል። ከሰሞኑ በሀገራችን ኢትዮጵያ መስማት ለተሳናቸው ወገኖች መንጃ ፈቃድን መስጠት የሚያስችል ሕግ ይፋ ተደርጓል። በአውቶ እንግዳ ዝግጅታችን ይህንን የተመለከተ ቆይታ ከእንግዳ ጋር ይኖረናል። ከኛ ጋር ቆዩ። ቀዳሚ የምናደርገው ግን አውቶ ዜናዎቻችንን ነው።
የካሪቡ አውቶሞቲቫዊ መረጃዎች። የታንክ ሊሞዚን፣ የምን ሜርሲዴስ፣ የምን ቤንትሌ። ይህ በቅንጡ ተሽከርካሪዎች አቋም የተሰራው ባለ ታንክ ተሽከርካሪ በራሱ ከምርጫ ሊገባ የሚችል ነው። በአንድ ብሪታንያዊ ዜጋ ባለቤትነት የተመዘገበው ሊሞዚን ታንክ ምናልባትም በዓለም የመጀመሪያው ሰው በኪራይ ሊያሽከረክረው የሚችል ታንክ ሳይሆን አይቀርም። ቻምበርሊን የተሰኘው የሀገሬው ዜጋ ከዛሬ 30 ዓመታት በፊት በልዩ አጋጣሚ ከእጁ የገባውን ታንክ በመንግስት ፍቃድ በስሙ አዙሮ እንዲህ እያከራየ የሚጠቀምበት ሆኗል። በዚህም ለሰርግም ይሁን ለሌላ ማንኛውም ጉዳይ ታንክ መከራየት የሚፈልጉ ሁሉ ከ1600 የእንግሊዝ ፓውንድ መነሻ ሂሳብ መከራየትም መኮናተርም ይችላሉ ነው የተባለው። የመኪና ውድድር በትራክተር። ለግንባታ ስራ ማቀላጠፊያነት አገልጋይ የሆነው ትራክተር እንደምን የመኪና ውድድር ተሳታፊ መሆን እንደሚቻለው ማሰቡ በራሱ አስቸጋሪ ነው። ክሪስቲያን ማንዜል በጀርመን የታወቀ የሞተር ስፖርት ተወዳዳሪ ነው። ከሌላው ጊዜ ለየት ብሎ አንድ ነገር የማከናወን ሀሳብ ወደ አእምሮ በመጣለት ጊዜ ይህንን አሰበ። በትራክተር መኪና መወዳደሪያ ላይ በፍጥነት ማሽከርከር። እርግጥ ተሽከርካሪው በፍጥነት መንቀሳቀስ እንዲቻለው ታስቦ መጠነኛ የትራክተርነት ቁመናው እንዲያጣ ተደርጓል። ማለትም ለመቆፈሪያነት የተሰራለት አካል እንዲነሳ ሆኖ በዚህም በሰዓት 53 ኪሎ ሜትሮችን ያህል በሚደርስ ፍጥነት ትራክተሩ አንድ ዙር የመወዳደሪያ አስፋልቱን ጉዞ ለማጠናቀቅ 13 ደቂቃዎች ፈጅተውበታል። ይህም በሞተር ስፖርት እጅግ የተንቀራፈፈ ሰዓት እንደሆነ ነው የተነገረው። 466 ሚሊዮን። አሁን በዓለም 466 ሚሊዮን የሚደርሱ ሰዎች መስማት የተሳናቸው ናቸው። ይህን ያለው የዓለም የጤና ድርጅት ከዓመት በፊት ባወጣው አህዛዊ ሪፖርቱ ነው። ይህም በመቶኛ ተሰልቶ ከጥቅል የዓለም ሕዝብ ብዛት ውስጥ የ5% ድርሻ እንዳለው በሪፖርቱ ላይ እግረ መንገድ ተካቷል። ይህ ቁጥር እንዲሁ አሁን ባለበት 466 ሚሊዮን ረክቶ የሚቆይ ወይንም የሚቀንስ አይመስልም። በቀጣዮቹ ከ10 እስከ 30 ዓመታት በሚኖረው ጊዜ መስማት የተሳናቸው ዜጎች በብዛታቸው እስከ 900 ሚሊዮን እንደሚደርሱ ግምት አለ። ይህ እንግዲህ እስከ 2050 የፈረንጆቹ ዓመት ይሆናል በሚል የተቀመጠ ትንበያ ነው። የእድሜ ጉዳይ አንደኛው የእንዲህ አይነቱ የጤና እክል ምክንያት ሆኖ ከዚህ ውጪ መጠኑ ከፍ ላለ በካይ ድምፅ ራስን ማጋለጥ ቀስ በቀስ ሙሉ በሙሉ ወይም በከፊል ለመስማት ችግር እንደሚያበቃ ሳይንስ ያስረዳል። ሌሎች ብዙ ሊቀርቡ የሚችሉ ምክንያቶች መኖራቸው እንደተጠበቀ ሆኖ የሆነስ ሆነና መጠኑ የተለያየ መስማት ችግር በማንኛውም ሰው በየትኛውም አጋጣሚ ሊደርስ የመቻሉ ነገር በሳይንስ የተደገፈ ማብራሪያ የሚሰጥበት ሆኖ በዚህ አይነቱ የጤና ችግር ውስጥ የሚያልፉ ሰዎች እንዴት ይደገፋሉ የሚለው ቀዳሚ ቁም ነገር ይሆናል። ሌላ ሌላውን ትተን የትራንስፖርት ዘርፉን ብንመለከት በተለይ ደግሞ በኢትዮጵያችን ገና ብዙ ሊሰራ የሚገባው የቤት ስራ እንዳለ እንረዳለን። ስልጣኔ የገባቸው ሀገራት መስማት ለተሳናቸው ዜጎቻቸው መጠነ ብዙ የትራንስፖርት አማራጮችን ስራ ላይ አውለዋል።
እርግጥ የዛሬው ትኩረታችን የመስማት የጤና እክል ስላለባቸው ሰዎች የሚያተኩር ሆነ እንጂ በዘመናዊው ዓለም ሌላም አይነት የአካል ጉዳት ላለባቸው ሁሉ ብዙ የተመቻቹ መሰረተ ልማቶች አሉ። እንግሊዝና አሜሪካንን ጨምሮ በሌሎችም ሀብታም ሀገራት መስማት የተሳናቸው ሰዎች ሲያሻቸው በብዙሃን ትራንስፖርት ያለ ከልካይና አጋዥ የሚጠቀሙበትን፣ ካስፈለጋቸው ደግሞ የራሳቸውን መኪና መሪ የሚዘውሩበት ፈቃድ መመሪያ ስራ ላይ የዋለ ነው። እንደ ሀገራቱ ነባራዊ ሁኔታ ልዩነት ቢኖረውም መስማት የተሳናቸው ሰዎች ባለ አውቶማቲክም ሆነ ባለ ማኑዋል መኪና ማሽከርከር ይፈቀድላቸዋል። እንዲህ ያለ አካሄድ ስራ ላይ ለመዋል በቀዳሚነት መስማት ለተሳናቸው ሰዎች ማስተማሪያነት የሚያገለግሉ በመሳሪያም ሆነ በሰው ኃይል የተደራጁ የማሰልጠኛ ማዕከላትን ማስፋፋት የሚያስፈልግ ነው። ይህ ብቻ ግን የሚበቃ አይደለም። በቂ ስልጠና አግኝተው መኪና ለማሽከርከር የሚያበቃቸውን ፍቃድ ላገኙ መስማት ለተሳናቸው ሰዎች አገልጋይ የሆኑ የመንገድ ላይ መሰረተ ልማቶች በእጅጉ አስፈላጊ ናቸው። ብዙዎች መስማት የተሳናቸው ሰዎች እንዴት ማሽከርከር እንደሚችሉ ይጠይቃሉ። ጥያቄው ተገቢ ሆኖ ሳለ ለዚህ ሁነኛ መልስ ለማግኘት ሌሎች ይህን ጥያቄ እንዴት መለሱት የሚለውን በአንክሮ መመልከቱ የሚከፋ አይሆንም። ቴክኖሎጂ ለዚህ ሁነኛ መሳሪያ ነው። አዎ፣ ባደጉ ሀገራት ዘንድ በተለይ መስማት የተሳናቸው ሰዎች ራሳቸውን ከአደጋ የሚጠብቁባቸው ዘመናዊ የኤሌክትሮኒክስ መሳሪያዎችን ስለሚያስገጥሙ በቴክኖሎጂ እገዛ ጥሩ አድርገው መኪና ያሽከረክራሉ። መስማት የተሳናቸው ሰዎች መስማት ባለመቻላቸው ብቻ የተሽከርካሪ አደጋ የሚያደርሱም ሆነ የሚደርስባቸው አድርገው ብዙዎች ያስባሉ። ሳይንሱ ግን እንደውም እነሱ ከሌሎች በተሻለ የእይታ ብቃት ስላላቸው ብዙም ከተሽከርካሪ አደጋ ጋር ስማቸው እንደማይነሳ ያመለክታል። የዘንድሮ አዲስ ዓመት ከመባቱ በኢትዮጵያ ከተሰሙ ደግ ወሬዎች ውስጥ አንዱ መስማት የተሳናቸው ዜጎች የመኪና መሪ መጨበጥ የሚችሉበት መመሪያ ስራ ላይ እንደሚውል መነገሩ ነው።